ያሸንፋል። ፍቅር ያሸንፋል። ኢትዮጵያና ኤርትራ፣ ኢትዮጵያና ኤርትራ የሚያስፈልጋቸው መደመር ሳይሆን፣ መደመር ሳይሆን መከባበር ነው። መከባበር ነው። ኢሳያስ፣ ኢሳያስ ገዳይ ነው። ኢሳያስ፣ ኢሳያስ ገዳይ ነው። አሰብ፣ አሰብ የኤርትራ፣ የኤርትራ ሉዓላዊ መሬት ነው። አሰብ፣ አሰብ የኤርትራ፣ የኤርትራ ሉዓላዊ መሬት ነው። ለአሰብ፣ ለአሰብ ሞተናል። ለአሰብ፣ ለአሰብ ደምተናል፣ ደምተናል። ለአሰብ ሞተናል፣ ሞተናል። አሰብ፣ አሰብ ታሪካችን ነው፣ ታሪካችን ነው። አሰብ መቃብራችን ነው። አሰብ ታሪካችን ነው። አሰብ መቃብራችን ነው። መቃብራችንን፣ መቃብራችንን ማንም አይነካም፣ ማንም አይነካም። 500 ዓመት፣ 500 ዓመት አንተኛም። ከዛሬ ጀምሮ 500 ዓመት አንተኛም። ከኤርትራ ሕዝብ ጋር፣ ከኢትዮጵያ ሕዝብ ጋር የሚያስፈልገው ፍቅር ብቻ ነው። ፍቅር ብቻ ነው። የኤርትራ ሕዝብ፣ የኤርትራን ሕዝብ በጦርነት ማሸነፍ፣ በጦርነት ማሸነፍ ህልም ነው፣ ህልም ነው። ካለፈው ታሪክ፣ ካለፈው ታሪክ ልንማር ይገባል፣ ልንማር ይገባል። ዶክተር አብይ፣ ዶክተር አብይ ህጋዊ፣ ህጋዊ ያልሆነ፣ ያልሆነ ውል፣ ውል ከኢሳያስ ጋር፣ ከኢሳያስ ጋር በቀን በቀን፣ በቀን በቀን መፈራረምህን አቁም። ኢሳያስ አይወክለንም፣ አይወክለንም። የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ ከኢሳያስ በኋላ አስቡ፣ አስቡ። የኢትዮጵያ ሕዝብ ከኢሳያስ በኋላ አስቡ። ኢሳያስ አይወክለንም። ኢሳያስ ፓርላማ የለውም። ኢሳያስ ፍርድ ቤት የለውም። ኢሳያስ አማካሪ የለውም። ኢሳያስ፣ ኢሳያስ ጨካኝ፣ ጨካኝ፣ ጨካኝ ዲክታቶር፣ ገዳይ መንግስት ነው። ኢሳያስ እናንተ ኢትዮጵያኖችን፣ ኢሳያስ እናንተ ኢትዮጵያኖችን ይበታትናቸዋል። ጀምሯቸዋል ደግሞ፣ ተጀምራቸዋል ደግሞ። ኢሳያስ ይበታትናቸዋል።
ሰላም ኤርትራዊም እንዲያገኝልን እንፈልጋለን ነው የምንል ያለነው። ኤርትራዊ ከማን ያነሰ ዜጋ ነው? ከማን የተዋረደ ዜጋ ነው? ኤርትራዊ ማለት ለሰላም እጁን የሰጠ፣ ለሰላም ልጁን የሰጠ ነው። ስለዚህ ቀላል መስዋዕትነት ይዞ የመጣ ህብረተሰብ አይደለም። እቺ ሀገር ለሁላችን ለኤርትራዊ ናት እንጂ ለኢሳያስ አይደለችም ባይ ነኝ። ስለዚህ መልእክታችን ለማስተላለፍ ነው የመጣ ነው እንጂ ባጭሩ ይሄ ህብረተሰብ እናንተን ለመቃወም ወይ የምታደርጉትን ነገር ለማደፍረስ አይደለም የምንመጣ ያለ ነው ማለት ነው። ስለዚህ በጣም አመሰግናለሁ። አሁንም ቢሆን
ሰላም ንኽህሉ ቅድሚ ኩሉን ልዕሊ ኩሉን እቲ ዘዳመየን እቲ ዘቃተለን ዶባትና ብግቡእ ክኽለልን ብግቡእ ክስመርን ኣለዎ። እኔና እሱ ስንደመር አሰብ እንከፋፈላለን ዝበሃል ኤርትራውያን ዋጋ ስለ ዝኸፈልናሉ፣ ሕጂ እውን ዋጋ ክንከፍለሉ ኢና። ኢትዮጵያውያን ዋጋ ክትከፍሉ ኣለኩም ማለት እዩ። ካብዚ ግን ተፋቒርካ ብሰላም ንምንባር፣ ብሰላም ምንባር ባሕሪ ንኹልና፣ ባሕሪ ኣኽለና፣ ብፍቕሪ ተፋቒርና ከምቲ ክጥቀስ ዝጸንሐ ኣሕዋት ብትውልዲ እውን ርሑቓት ኣይኮናን። ግን ኢሳያስ ቀታሊ ሓራዲ ንኤርትራውያን ጥራሕ ኣይኮነን። ኢሳያስ ኣንጻር ዓመት ክቃለሱ ዝኸዱ ኢትዮጵያ ሕተትዎም፣ ኣርበኞች ሕተትዎም፣ ጉንበት ሰባት ሕተትዎም። ደምሒት ኣበየናይ ጎዳጉዲ ሰፊሮም፣ ኣበየናይ ስራይ ይነብሩ፣ ብዊልቸር ንዓዶም ዝተመልሱ መሰኻኽር እዮም። ስለዚ ኢሳያስ ንኽነብር እምበር ህዝቢ ምስ ህዝቢ ሰላም ክነብር ዝደልን ዝትምነን ኣይኮነን። ኢሳያስ ብደም እምበር ኢሳያስ ብፍቕርን ብዕምባባ ዘለዎ ፍቕርን ኣይነብርን እዩ። ከምኡ ክነብር ባህርያቱ ኣይፈቕደሉን እዩ። ስለዚ ዶክተር ኣብይ እውን ኣብ ቀታሊ ምዃን ኣብ ቅትለት ስለ ዘእቱ ካብዚ ንኽወፅእ ሰላም ከምቲ ዝጭርሖ ዘሎ፣ ከምቲ ዝጭምሮ ሰላም ኣብ ኢትዮጵያ፣ እሱራት ካብ ማእሰርቲ፣ እሱራት ካብ ስደት፣ ካብ ሱዳን፣ ካብ ኬንያ፣ ካብ ስዑዲ ሒዝዎም ዝወፀ እሱራት ኤርትራውያን እውን ህዝቢ ኤርትራ ብምሉእ እሱር እዩ ዘሎ። ሰላም እንዳተባህለ 12,000 ኤርትራዊ ዕቑበኛ ክኸውን ኢትዮጵያ ፍትሓዊ እውን ኣይኮነን። እዚ ኩሉ ኸዓ ትርድእዎ ኢኹም። ኣሕዋትኩም፣ ቤተሰብኩም ኤመ ኢና። ስለዚ ሕጂ እውን ጸዋዒትና ንሰላም እዩ። ሕጂ እውን ጸዋዒትና ንፍቕሪ እዩ። ፍቕሪ ግን ድጉል ፍቕሪ፣ መተዓሻሸውን መደናገርን ዘይኮነ ሓቀኛ ፍቕሪ ንክኸውን እዩ። ስለዚ ኢትዮጵያውያን ኣብዚ ደው ስለ ዝበልና በንጻርነት ክረአ ዘይኮነ ጸዋዒትን ምሕጽንታ ኢና ነቕርብ ዘለና። እዚ ጸዋዒትን እዚ ምሕጽንታ እዚ ብንዕቀትን ብሸለልትነት ተተሓሊፉ ንኹልና ዋጋ ከኽፍለና ምዃኑ ኣይትስሓትዎ፣ ኣይትረስዑ። ስለዚ ፍቕርን ሰላምን ክህሉ፣ ፍቕርን ሰላምን ክህሉ ግልጽነትን ሓቅን ይሃሉ። ከምቲ ዶክተር ኣብይ ዝበሎ መራሕቲ ክጋገዩ ከለዉ ህዝቢ ክለዓል ኣለዎ። ህዝቢ ንህዝቢ ተተፋቒሩ መራሕቲ ኣብ ሓዊ እዮም ዝኣትዉ፣ መራሕቲ ተኣሰርቲ እዮም ዝበሎ። ሕጂ ኸዓ ንሕና ህዝቢ ምስ ህዝቢ እውን ደላይ ትፈሪ ኣብ ኤርትራ ትፈልጡ ኢኹም፣ እታ ሓንቲ ኣብ ኣፍሪቃ ሕገ መንግስቲ ዘይብላ፣ ባይቶ ዘይብላ፣ እሱራቶም ኣበይ ከም ዘለዉ ዘይፍለጥላ ኤርትራ እያ። እዚኣ ኸዓ ማንም ኢትዮጵያዊ ስለ ዝፈልጥ ነዚ ንቃለስ ኣለና። ፍትሕን ፍቕርን ክትደልዩ ምስ ኤርትራውያን ነዚ ኸዓ ተቓለስዎ፣ ነዚ ኸዓ ሕተትሉ። ስለዚ ሕጂ እውን ጸዋዒትና፣ ሕጂ እውን ጸዋዒትና ኣፍ ባሕሪ ቆላሕታና ባድመ ኣይኮነን ሕቶና ንዝብሉ ሕቶ ሕቶ ዶብ እዩ። ሕጂ እውን ዶብ ክሕንጸጽን ውዕል ኣልጀርስ ክትግበር ክኽእል ኣለዎ። ምስ ውልቀ ሰብ ዝግበር ውዕልን ስምምዕን ጽባሕ ንግሆ ዋጋ ዘኽፍል ምዃኑ ክትርስዑ የብልኩምን። እዚ ንብል ጽዋዕ ኣለና። የቐንየልና።
تحية للشعب الأثيوبي والتحية لرئيس وزراء أثيوبيا. حقيقة نحن كلنا يعني مرتاحين بالنسبة للحاصل في دولة أثيوبيا، ونحن ليس ضد السلام، بل السلام هو يبدأ من الداخل ثم من الخارج كما فعل رئيس وزراء أثيوبيا. ونحن ينقصنا السلام في الداخل، تنقصنا حرية الرأي في الداخل، ينقصنا القانون، ينقصنا الديمقراطية. نحن ليس في إريتريا حرية الرأي. اليوم يوم 31 أكتوبر، في نفس العام الذي اعتقل فيه شيخ مسن في عمره 93 عاما في حرية الرأي، عدم وجود حرية الرأي، الشيخ موسى محمد نور رحمة الله عليه اعتقل في مثل هذا اليوم. هذا كله ظلم ما يحصل في داخل إريتريا. نحن ضد الظلم، نحن ضد عدم وجود الديمقراطية والحرية والقانون. ليس نحن ضد السلام، نحن كلنا الشعب الإريتري نحب السلام. الشعب الإريتري شعب مسالم، الشعب الإريتري يبغى الحرية والديمقراطية. النظام الإريتري نظام دكتاتوري جائر. لا توجد أي حرية كما يعرف الكل. وأيضا تعرف الدول المجاورة ما يحصل في الشعب الإريتري، تهجير الشعب من الداخل ووجود الظلم.
اليوم الشعب من مات في الداخل واعتقل، وخارجا من مات في البحر. فنحن نناشد الكل أن يقف مع الشعب الإريتري في مطالبة حقوقه. والسلام عليكم ورحمة الله تعالى وبركاته.
የኤርትራ ሕዝብ ሰላም ፈላጊ ነው። ፍቅር ያሸንፋል። ፍቅር ያሸንፋል። ኢትዮጵያና ኤርትራ፣ ኢትዮጵያና ኤርትራ የሚያስፈልጋቸው መደመር ሳይሆን፣ መደመር ሳይሆን መከባበር ነው። መከባበር ነው። ኢሳያስ፣ ኢሳያስ ገዳይ ነው። ኢሳያስ፣ ኢሳያስ ገዳይ ነው። አሰብ፣ አሰብ የኤርትራ፣ የኤርትራ ሉዓላዊ መሬት ነው። አሰብ፣ አሰብ የኤርትራ፣ የኤርትራ ሉዓላዊ መሬት ነው። ለአሰብ፣ ለአሰብ ሞተናል። ለአሰብ፣ ለአሰብ ደምተናል፣ ደምተናል። ለአሰብ ሞተናል፣ ሞተናል። አሰብ፣ አሰብ ታሪካችን ነው፣ ታሪካችን ነው። አሰብ መቃብራችን ነው። አሰብ ታሪካችን ነው። አሰብ መቃብራችን ነው። መቃብራችንን፣ መቃብራችንን ማንም አይነካም፣ ማንም አይነካም። 500 ዓመት፣ 500 ዓመት አንተኛም። ከዛሬ ጀምሮ 500 ዓመት አንተኛም። ከኤርትራ ሕዝብ ጋር፣ ከኢትዮጵያ ሕዝብ ጋር የሚያስፈልገው ፍቅር ብቻ ነው። ፍቅር ብቻ ነው። የኤርትራ ሕዝብ፣ የኤርትራን ሕዝብ በጦርነት ማሸነፍ፣ በጦርነት ማሸነፍ ህልም ነው፣ ህልም ነው። ካለፈው ታሪክ፣ ካለፈው ታሪክ ልንማር ይገባል፣ ልንማር ይገባል። ዶክተር አብይ፣ ዶክተር አብይ ህጋዊ፣ ህጋዊ ያልሆነ፣ ያልሆነ ውል፣ ውል ከኢሳያስ ጋር፣ ከኢሳያስ ጋር በቀን በቀን፣ በቀን በቀን መፈራረምህን አቁም። ኢሳያስ አይወክለንም፣ አይወክለንም። የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ ከኢሳያስ በኋላ አስቡ፣ አስቡ። የኢትዮጵያ ሕዝብ ከኢሳያስ በኋላ አስቡ። ኢሳያስ አይወክለንም። ኢሳያስ ፓርላማ የለውም። ኢሳያስ ፍርድ ቤት የለውም። ኢሳያስ አማካሪ የለውም። ኢሳያስ፣ ኢሳያስ ጨካኝ፣ ጨካኝ፣ ጨካኝ ዲክታቶር፣ ገዳይ መንግስት ነው። ኢሳያስ እናንተ ኢትዮጵያኖችን፣ ኢሳያስ እናንተ ኢትዮጵያኖችን ይበታትናቸዋል። ጀምሯቸዋል ደግሞ፣ ተጀምራቸዋል ደግሞ። ኢሳያስ ይበታትናቸዋል።
እምቢ ንተንኮል። ኢሳያስ፣ ኢሳያስ ቀታሊ እምበር ናይ ሰላም ሃዋርያ ኣይኮነን። ኢሳያስ፣ ኢሳያስ ቀታሊ እምበር፣ ቀታሊ እምበር ናይ ሰላም ሃዋርያ ኣይኮነን። ኢሳያስ ኣፈወርቂ፣ ኢሳያስ ኣፈወርቂ ደመኛ እምበር፣ ደመኛ እምበር ናይ ሰላም ሃዋርያ ኣይኮነን። ዶክተር ኣብይ፣ ዶክተር ኣብይ መኻይድኻ ፍለጥ። ዶክተር ኣብይ፣ ዶክተር ኣብይ፣ ኢሳያስ ቀታሊ እምበር ናይ ሰላም መገዲ ኣይኮነን። ምስ ኢሳያስ ዝግበር ሰላም፣ ምስ ኢሳያስ ዝግበር ሰላም ንህዝቢ ኤርትራ ኣይውክልን እዩ። ንህዝቢ ኤርትራ ኣይውክልን እዩ። ቅድሚ ኩሉ፣ ቅድሚ ኩሉ፣ ልዕሊ ኩሉ፣ ቅድሚ ኩሉ፣ ልዕሊ ኩሉ፣ ዶብና ኣይከለል፣ ዶብና ኣይተሓጸጽ፣ ዶብና ኣይተሓጸጽ። እምቢ ንዳግማይ ደምነት፣ እምቢ ንዳግማይ ደምነት፣ እምቢ ንዳግማይ ደምነት።
እወ ንሰላም! እወ ንሰላም! ብዘይ ዓመፅ! እወ ንሰላም! ብግልጽነት! እወ ንሰላም! ህዝቢ ዝፈልጦ! እወ ንሰላም! ድሌት ህዝቢ ዘማልእ!
ምጭራሕ ኣይኮነን፣ ነቶም ቅድሜና ዝሓለፉ ነጊርናዮም ኢና፣ ነቶም ድሕሬና ዘሎ ክንዛረብ ማለት እዩ። ኢትዮጵያውያን ወገኖቻችን፣ ወንድሞቻችን፣ ዛሬ እኛ ኤርትራውያን እዚህ ቦታ ላይ ያመጣን ምክንያት አለ። ይሄ ምክንያት እኛ ከእናንተ ጋር ልንጋጭ ሳይሆን፣ ከእናንተ ጋር ልንጣላ ሳይሆን፣ የእናንተን ደስታ እንቅፋት ልናደርግ ሳይሆን፣ የእናንተን ጉዞ የሰላም ፍቅር ደስ ስላለን ብቻ ነው የመጣነው። በሁለተኛ መጠን ደግሞ ዶክተር አብይ የሚያደርገው ከኢሳያስ ጋር በጣም በጣም አደገኛ መሆኑን ደግሞ ልንነግራችሁ እንወዳለን። ለምን የኤርትራና የኢትዮጵያ ሰላም ማለት ለሁለቱ ህዝቦቻቸው ምንጭ የሆነ ትልቅ የሰላም መድረክ ነው እንጂ የኢሳያስ የጥቅም ነገር ወይ ደግሞ የኢሳያስ የህይወቱ መኖሪያ ወይ ደግሞ የዕድሜውን መጨመሪያ ማድረግ ሆኖ አታስቡት። ለምን ኤርትራ በስንት አይነት መስዋዕትነት የመጣች ሀገር ናት። ኢትዮጵያም እንደዛው በስንት አይነት የደም መፋሰስ፣ በስንት የትግል መድረክ የመጣች ሀገር መሆኗን እናውቃለን። ለምን በዚህ 3 ዓመት ውስጥ የመጣውን ኢትዮጵያ ውስጥ የስንት ደም መፋሰስ ለዚህ ያበቃችሁትን ምክንያት ደግሞ እናውቀዋለን። ኤርትራ ውስጥ ደግሞ ያለው ትልቅ ችግር ምንድን ነው? ለሀገር ብለው የታገሉት፣ ለሀገር ብለው የጸለዩት፣ ለሀገር ብለው የተማሩ ሁሉ የት ነው ያሉት? ጉድጓድ ውስጥ ነው ያሉት፣ ተቀብረው ማለት ነው። ስለዚህ የሰው ልጅ ለምን ይቀበራል ነው እኮ የምንለው። እና እናንተ የሰው ልጅ ለምን ይታሰራል ብላችሁ እንደጮኻችሁት ሁሉ እኛም ይሄንን ነው የምንለው። ስለዚህ ዛሬ ዶክተር አብይ የመጣውን፣ ዶክተር አብይ ይዞት የመጣው የሰላም የእንደመር የሚለው ወይ የሰላም መንፈስ ለእናንተ ትልቅ ብርሃን ነው። የእናንተ ትልቅ ብርሃን ስለሆነ ይሄንን ደግሞ እኛ በትልቅ መንገድ እንደግፈዋለን። ስለዚህ ዶክተር አብይ ዛሬ ይሁን ነገ ለኢሳያስ እንደ ልጁ ሆኖ መምከር አለበት። ለምን ኢሳያስ የሚሄደው መንገድ ለጥፋት ነው። የጥፋት መንገድ ሁልጊዜ ልታስተካክለው በጣም አደገኛ ነው። አደገኛ ከመሆኑ አንጻር ደግሞ ስንት መስዋዕትነት ያስከፍላል። ይሄ መስዋዕትነት አያስፈልግም። ከአሁን በኋላ ደም መፍሰስ ይቁም። ከአሁን በኋላ ስደት ይቁም። ከአሁን በኋላ መታሰር ይቁም። ከእስር ቤት ዩኒቨርሲቲ፣ ከእስር ቤት ሕክምና እንዲሰራልን ኤርትራ ውስጥ እኛ እንፈልጋለን። ስለዚህ እናንተ ውስጥ ያገኛችሁትን ሰላም ኤርትራዊ ዜጋ ራሱ ማግኘት ይፈልጋል። በሀገሩ ከብሮ ያልኖረ ኤርትራዊ በየስደቱ ኩላሊቱ ሲሸጥ፣ ልቡ ሲሸጥ፣ ባህር ላይ ሲሞትና አሳ ሲበላው እያየን እናንተም እያያችሁ ለምን ዝም ትላላችሁ? ትላንትና ትላንትና እስር ቤት ውስጥ እኛ እያለን ኢትዮጵያውያን ኤርትራውያን ናቸው እያለን መስክረናል። ለምን እንዳይሞቱ፣ ለምን እንዳይታሰሩ፣ ለምን ወደ ሀገራቸው እንዳይባረሩ? አገራቸው ያለውን እሳት እናውቀዋለን። አገራቸው ያለውን እሳት ይነግሩን ነበረ። ስለዚህ ዛሬም ሆነን እኛ የምንናገረው አገራችን ላይ ትልቅ አቶም ቦምብ ነው ያለው። ኢሳያስ አፈወርቂ ሁልጊዜ ገዳይ ነው። ስለዚህ መወገድ አለበት። አቶም ቦምብ መወገድ አለበት። ኢሳያስ አንድ አቶም ቦምብ ነው። አንዴ መጥፎ ነገር ይዞ ከሄደ መሞቱ አይቀርም። ሲሞት ግን ይዞት የሚያደርገውን ይዞት የሚሄደውን ነገር እኛ መገንዘብ አለብን። ስለዚህ ነፍሰ ገዳይ ተሸናፊ ነው ይላል ዶክተር አብይ። አዎ፣ አሁንም ቢሆን ነፍሰ ገዳይ ተሸናፊ ነው ከሆነ ከነፍሰ ገዳይ ጋር የሚሰራው፣ ከነፍሰ ገዳይ ጋር የሚፈራረመው ነገር ያቁም። ይሄ ነው ትልቁ ጥያቄያችን። ኤርትራዊ የከበረ ነው። ኤርትራዊ ሁልጊዜም ሰው አክባሪ ነው። ኢትዮጵያ ትሁን አፍሪካ ውስጥ ያለው አገራት ይሁን ለሁሉም አገራት ተንበርክኮ ሰላም የሚል ህዝብ ነው ያለን። ኤርትራዊ ባህር ላይ መሞት የለበትም። ኤርትራዊ ሳዋ መታለም ሳይሆን ዩኒቨርሲቲ ውስጥ መማር አለበት። ስንት ፕሮፌሰር ነው ያለው? ስንት ምሁር ነው ያለው? ግን ስደት ላይ እድሜውን ጨርሷል። ስደት ላይ አመድ አዳም ለብሷል። አገሩ ሄዶ መቀበር ይፈልጋል። ኢሳይያስ ምንድን ነው? ሰው ሆነ ሳይሆን መግባት ያለብህ ሞተህም እንዳትገባ ነው የሚለው። ስለዚህ ሞተን የማንገባ ከሆነ ይሄ አራዊት ምንድን ነው የሚያደርገው ከአብይ ጋር? ምን አይነት የሰላም ጉዞ ነው? እኔ ለሞት ቅሩብ ነኝ። እኔ ለሞት ቅሩብ ለሀገሬ ለኤርትራ ማለት ነው። ስለዚህ ወገኖቻችን ኢትዮጵያውያን፣ ኤርትራ ከኢትዮጵያውያን ጋር ሰላም የምታደርገው ሙሉ ሰላም ከሆነ ከኢሳያስ ጋር ሳውዲ አረቢያ ሊፈራረም ባልሄደ ነበረ። ሳውዲ አረቢያ ከመሄድ የአፍሪካ አንድነት ኢትዮጵያ ውስጥ አለ። የአፍሪካ አንድነት ምንድን ነው ስራው? ለምን ይረክሳል? ለምን ይረክሳል? የአፍሪካ ዩኒየን ከሆነ የአፍሪካውያን መሪዎች አፍሪካ ዩኒየን መፈራረም አለባቸው። ሳውዲ አረቢያ የመንን ለማጥፋት፣ የመን ላይ ያለው ህዝብ ለምን ይጠፋል? ለምን ህፃናት ይጠፋሉ? ለምን በመድኃኒት እጦት፣ ለምን በምግብ ይሞታሉ? የምናየው ፌስቡክ አጽማቸው ሁሉ እየታየ ያሉ ህፃናቶች ለምንድን? ስለዚህ ይሄ ከሳውዲ አረቢያ ጋር የሚፈራረሙት ፊርማ በጣም አደገኛ ፊርማ ነው። የአሰብ ወደብ ከሆነ ኤርትራዊ ዜጋ ነው የሚፈርምላቸው። ኢሳያስ በፍጹም አይፈርምም። ለምን? የኢሳያስ አይደለም ፊርማ፣ የኢሳያስ ባህር አይደለም። የአሰብ ወደብ ኢትዮጵያዊ ሊጠቀም ሙሉ በሙሉ መብቱ ነው። ይሄ መብት ግን ባለው የፖሊሲ መንገድ መመስረት አለበት እንጂ በኢሳያስ ጭንቅላትና እስክሪብቶ በፍጹም በፍጹም የሚሆን ነገር አይደለም። ስለዚህ